ሰላም ሰላም፣ እንደምናችሁ ቤተሰቦቻችን። በዛሬው ቆይታችን የምንመለከተው Italian fascist aggression against Ethiopia የሚለውን ርዕስ ወይም ደግሞ ከ1535 እስከ 41 ድረስ ያለውን የጣሊያንን ዳግም መምጣት ወደ ኢትዮጵያ ያለውን ሁኔታ የምንመለከት ይሆናል ማለት ነው። ወደ ክፍላችን እንግባ። ለዚህኛው ነገር the immediate cause ተብሎ የሚጠሩ ነገሮች አሉ። Immediate cause of the war የምንላቸው ነገሮች አሉ። ለምሳሌ it was Italian encroachment to ወልዋል at the end of 1934። በ1934 መጨረሻ ጣሊያን ወልዋል የምትባለዋን ቦታ ይዘዋል። ወልዋል የምትገኘው የት ነው ስንል ወልዋል the area in what? ኦጋዴን፣ ኦጋዴን የምትገኝ ቦታ ነች ማለት ነው። Ethiopian endowed with good water wells። እና ምን ብሎ ነበር ያመጣው? እቺ ኦጋዴን የምትባለው ቦታ በውሃ በደንብ ያላት፣ በውሃ ጉድጓዶች የተሞላች ያላት ቦታ ስለነበረች የጣሊያን pretext ኣቸው ወይም ደግሞ የውሸት ሰበቦቻቸው፣ የውሸት ምክንያቶቻቸው that claim ወልዋል as the Italo Somaliland marked the beginning of minor clash between Ethiopia and Italy ይለናል። ምን አሉ? እችኛዋ ወልዋል የምትባል ወይም የኦጋዴን part የኢጣሎ ሶማሊያ land ነች የሚል ሀሳብ ነበር ይዘው የመጡት። እኒህ ነገሮችም በጣሊያንና በኢትዮጵያ መሀል ትናንሽ ትናንሽ የሆኑ clash ኦች፣ ግጭቶችን አስነስቷል። ስለዚህ ለግጭቱም አንደኛ ምክንያት ነው። ሁለተኛው ደግሞ the shameful scare as a result of her defeat at the Battle of አድዋ ነው። እንደምታውቁት በ1896 ዓመተ ምህረት ጣሊያን በአድዋ ላይ ድል ተደርጓል፣ ተሸንፈዋል። ስለዚህ ይሄኛው ደግሞ ምን አለባቸው? ከአውሮፓውያን ሁሉ የተሸነፉ ብቸኛ ስለሆኑ shame አለባቸው ወይም ደግሞ እፍረት አለ። ስለዚህ ይሄኛውን ነገር ምን ለማድረግ፣ ለማንሳት shame የሁሉ ጊዜያትም ቆይተዋል እና እቺ ነገር ለማስቀረት በሚል ነው። Fascists advocated the restoration of power and glory of ancient Rome ይለናል። ስለዚህ የጥንታዊቷን ሮምን glory፣ power ዋን፣ ኃይሏን፣ ክብሯን፣ የተለያዩ ነገሮችን ምን ለማድረግ፣ restore ለማድረግ ወይም ደግሞ take revenge to erase the shame of አድዋ፣ በአድዋ የነበረው ሽንፈታቸውን ምን ለማድረግ፣ shame ኦቻቸውን erase ለማድረግ፣ ለመሰረዝ ወይም ደግሞ በበቀል ለመመለስ የፈለጉበት አንደኛው ይሄኛውም ሌላኛው case ወይም ደግሞ ነበር ማለት ነው። Mussolini also wanted to win prestige for himself through military success። ወደ ሙሶሎኒ እንኳን ብንመጣ ሙሶሎኒም ደግሞ በራሱ ክብርን ለማግኘት፣ wanted to win what? Prestige፣ ክብርን ለማግኘት ብሎ፣ በክብር ለማሸነፍ ብሎ፣ ማለትም በምን ላይ ስንል through military success፣ በ military success ክብርን የማግኘት ፍላጎትም ነበረው። ከዚህ በተጨማሪ in 1930 ጣሊያን ማለት ነው faced serious economic difficulties as result of world economic depression ይለናል። በ1930 ጣሊያን በ economic ጫና ውስጥ፣ depression ውስጥ ገብታለች ወይም በኢኮኖሚ ዝቅ እያለች economic difficulty ገጥሟታል። Challenge ማድረግ ጀምራለች። እኒህ ነገሮች እንዴት ታልፋለች ከተባለ እንደምታውቁት ባለፉት የነበሩት ከተሞች ወይም colonial ኦች ከሚገዟቸው የሚያገኟቸው ንብረቶች የተለያዩ ነገሮች አሉ። ስለዚህ በዛ ራሳቸውን ይጠገናሉ። ጣሊያንም ምን አሰበች? በኢኮኖሚ depressed ስትሆን ወደ ኢትዮጵያ ትመጣለች። ከኢትዮጵያ raw material ምን ትወስድና ራሷን ማደራጀት የሚል ነው። Until the final aggression, Italy presented herself as a good friend of Ethiopia ይለናል። እስከ መጨረሻው የጠቧ ጊዜ ድረስ ግን ጣሊያን ራሷን ለኢትዮጵያ እንደ ጥሩ ወዳጅ አድርጋ ነበር የቀረበችው። Italy did not oppose European፣ ለምሳሌ እንኳን ስንመለከት Italy did not oppose Ethiopian membership to the League of Nation። ኢትዮጵያ ወደ League of Nation በ1923 ስትገባ peacefully ነበር። ምንም አይነት oppose አላደረገችም፣ አልተቃወመችም። Italy gave a warm reception or welcome to Tafari's European visit in 1944። በ1924፣ በ1924ም ደግሞ ስንመለከት warm reception ወይም ደግሞ ሞቅ ያለ አቀባበል ተደርጎላቸዋል ለተፈሪ ወይም ለአጼ ኃይለ ሥላሴ ማለት ነው በ1924። ይሄኛውም ደግሞ ምንም oppose አላሳየችም ማለት ነው። ከዚህም በተጨማሪ ደግሞ furthermore ስንመለከት Italy signed a treaty of peace and friendship ይለናል። ከኢትዮጵያ ጋር የሰላም እንዲሁም የተወዳጅነት ምን ፊርማን sign treaty ተደርጎ ስለነበረ peace የነበረ የሚመስል ግንኙነት ነበራቸው ማለት ነው። እና ምን አይነት method ኦችን ተጠቀመች colonial ambition ኗን ለማስፈጸም፣ የ colonial ምኞቷን ለማስፈጸም ስንል አንደኛ ላይ conduct underground supervise activity aimed at creating internal division Ethiopia። በኢትዮጵያ ውስጥ internal division ውስጣዊ ክፍፍል እንዲኖር ምን አደረገች? Conduct underground supervise activity፣ የእሷን አላማ ሊያስፈጽሙላት የሚችሉ ሰዎችን መመልመል ጀምራ ነበረ። ምልመላ ነገር ማድረግ ጀምራ ነበረ ማለት ነው። Carried out by then Italian governor of Eritrea Corrado Zoll ይለናል። ይሄኛው ነገር mainly ይሰራበት የነበረው እችኛዋ አላማ ኮራዶ ዞይል በተባለ ኤርትራን govern ያደርግ በነበረ ጣሊያናዊ እችኛው ሀሳብ ትሰራበት ነበረ። ምን ያደርግ ነበር ስንል he what bribed, agitated the chief ይለናል። Chief ኦችን ወይም regional lord ኦችን ማለት ነው ይደልላቸዋል ወይም ደግሞ እንዲቆጡ ያደርጋቸዋል። በማን ላይ ስንል against the emperor፣ በንጉሱ ላይ ማለት ነው። እነዚህ lord ኦች ወይም ደግሞ chief ኦች ከየት ሀገር ናቸው ስንል chief of ትግራይ፣ ወሎ፣ በጌምድር፣ ጎጃም የመሳሰሉት ነበሩ ማለት ነው። ይሄኛው አንደኛዋ method ኡ ነው። ሁለተኛው military preparation ነው። የጦር ዝግጅት ነበረ። በማን በኩል? በጣሊያን በኩል። Italy made a great military preparation። ጣሊያን በራሷ በኩል ትልቅ የሆነ የወታደርነትን ወይም ይሄ የመሳሪያ አቅሟን ለማደራጀት በደንብ ሰርታለች። Britain and France had what the Oran Laval Agreement by which they offered Italy to take Ethiopia ይለናል ማለት ነው። ስለዚህ ብሪቴን እና France ም ደግሞ ሃሮል ላቫል የሚባል ስምምነትን ተፈራረሙ። ምን አይነት ስምምነት ነው ስንል offer ያደረጉበት ነው። ምን አይነት offer የፈቀዱበት ነው? ጣሊያን ኢትዮጵያን እንድትይዝ ማለት ነው። ይሄኛው ነገር ኢትዮጵያ ጋር አልነበረም፣ ምንም አይነት እውቅና አልነበረም ነበር በዚህኛው ስምምነት ወቅት። The Italo Ethiopian War launched on 3 October 1935። ይህንንም መሰረት አድርጎ በ1935 October 3 ማለት ነው የጣሊያንና ኢትዮጵያ ጦርነት ተነሳ። በተለያዩ direction ኦች ነው የመጣው። በሶስት አቅጣጫ በሁለት ግንባር ብለን በምንጠራቸው front ኦች የተነሳ ጦርነት ነበረ። The northern direction እና the southern direction ነው front ኦቹ በዋናነት። In the northern direction ስንመለከት the Italian troops was first led by General Emilio Debono። በጀነራል ኢሚሎ ዴቦኖ የሚመራ ነው በሰሜኑ በኩል የነበረው ጦር። ከዛ በኋላ ግን ይሄ ሰው ተቀይሮ ጀነራል ፔትሮ ባዶግሊዮ replace ሆኖበታል በዚህ ቦታ ላይ። በ southern ኑ part ደግሞ ይሰራ የነበረው ወይም ያ ቦታ commanded ይደረግ የነበረው፣ ይመራ የነበረው በጀነራል ሩዶልፍ ግራዚያኒ ነበር ማለት ነው። ዋና objective ኦቻቸው የእነዚህ front ኦች ምንድን ነው ካልን to enter the capital of አዲስ አበባ፣ አዲስ አበባን መቆጣጠር ነው። በሰሜኑም በደቡቡ የሚገቡና at the center part ኡን ለመያዝ ነው የመጡት ማለት ነው። The Ethiopian army on the northern front consisted of three major division. Therefore, the major Ethiopian army was deployed in the north front were commanded by ይለናል። ስለዚህ ልክ በ Ethiopian army ልክ ስንመጣ ደግሞ ወደ እኛው ጋር በሶስት ክፍሎች ነበረ ይመራ የነበረው። In the north ብቻ ሶስት አመራሮች በሶስት ራሶች የሚመራ ጦር አለ። አንደኛው በራስ እምሩ ኃይለ ስላሴ ይመራል። ራስ እምሩ ኃይለ ስላሴ ማለት የሽሬው አስተዳዳሪ ማለት ነው። ራስ ሙሉጌታ ይገዙ አሉ። ራስ ሙሉጌታ ይገዙስ ማን ናቸው ስንል ደግሞ war minister to the east ነው። የምስራቁ ክፍል የጦር ሚኒስቴር የነበሩ top of አምባ አራዶም ማለት ነው። የአምባ አራዶም መሪ እዛ አካባቢ ናቸው።
ራስ ስዩም መንገሻ እንዲሁም ራስ ካሳ ኃይሉም ደግሞ አሉ። ራስ ስዩም መንገሻ እና ደግሞ እነሱ የተመረጡት to the center of fight on the ቴምቤን front፣ በቴምቤን front ተመርጠው ነው ወደ ጦሩ የሄዱት ማለት ነው። ስለዚህ እዚህ ጋር በሽሬ፣ በአምባራዶም እና በቴምቤን በሚባሉ ሁለት ሶስት ቦታዎች ጦርነቱ ተካሂዷል። In the what? In the northern front ስንመለከተው በአጠቃላይ እዚህ ላይ የምናነሳው ዋናው ሀሳቡ the Battle of ማይጨው አለ። In the northern part የምንመለከተው the decisive battle in the course of Italo Ethiopian War ማለት ነው። በጣሊያን እና በኢትዮጵያ war decisive የሆነ፣ ወሳኝ የሆነ ጦርነት የነበረ ነው ይሄኛው። It was broke on 31 March 1936። በ1936 ነው ያበቃው ይሄኛው ጦርነት። It was personally led by Emperor ኃይለ ስላሴ። ራሳቸው ንጉሱ ኃይለ ስላሴ ነበር ይመሩ የነበሩት። The fighting lasted for 30 continuous hours። ይህ ግጭትም የማይጨው ጦርነት ማለት ነው ለ13 ሰዓታት ያህል continuous ሆኖ መቀጠል የቻለ ነው። Italians used aeroplanes and chemical weapon። ጣሊያኖችም አውሮፕላኖችን፣ ይሄ የኬሚካል ጦሮችን፣ ይሄ mustard ጋሶችን እንዲሁም ደግሞ which was internationally banned የሆኑ መሳሪያዎችን ተጠቅመው ነበረ በዚህ ግጭት ላይ ማለት ነው። At the Battle of ማይጨው። ሌላው northern part ን አሁን ተመልክተናል። ወደ southern part ኡ ደግሞ እንግባ። በ southern part ኡ ይመራል ያለው ማን ነው? ጀነራል ሮዶልፎ ግራዚያኒ ነው። Was the commander of Italian army ማለት ነው። The Italian army was moving in two direction። በ southern ኡ part ደግሞ በሁለት አቅጣጫዎች ነበር ሲመራ የነበረው። እነሱም ቦታዎቹ ማለት ነው ቦሌ፣ ቤን፣ ከዛ ቆራሄ፣ ከዛ ደገሃቡ፣ ጅጅጋ፣ ከዛ ሀረር ጋር ይሄዳል። ሌላው ደግሞ ከቢዴዋ፣ ሉጎናማ ወደ ነገሌ፣ ከነገሌ ወደ ይርጋለም፣ ከይርጋለም ሞጆን መዳረሻው ያደርግ ነበር ማለት ነው። The commander of the Ethiopian army the southern front was ራስ ደስታ ዳምጠው፣ governor of ሲዳሞ province። በዚህ ግጭት ላይም ደግሞ command አድርገው ይመሩ የነበሩት ጦሩን በኢትዮጵያ በኩል ራስ ደስታ ዳምጠው ናቸው። የሲዳሞ ክፍለ ሀገር አመራር የነበሩ ማለት ነው። The Ethiopian army ደግሞ ሁለተኛው part ላይ ሌላው in the south east ማለት ነው ይመራ የነበረው ደግሞ በደጃዝማች ነሲቡ ዘአማኑኤል ነበረ። እሳቸውም the governor and of ደግሞ ጀነራል ናቸው። የምን ስንል የሀረርጌ province ወይም ክፍለ ሀገር ማለት ነው። Italian under ባዶግሊዮ entered አዲስ አበባ before ግራዚያኒ reached ሀረር ይለናል። በባዶግሊዮ የሚመራው ወይም በ northern part ኡ የነበረው የጣሊያን ጦር ከግራዚያኒ አስቀድሞ በሰሜኑ ከሚመራው ማለት ነው አዲስ አበባ ውስጥ enter አድርጓል። ከዛም on May 2 1936 ማለት ነው ኃይለስላሴ went to Europe ይለናል። ኃይለስላሴ ወደ Europe ሄዱ። From May 2 up to 5፣ ከ May 2 እስከ 5 ባለው ደግሞ 1936 ላይ there was ምን አይነት ነገሮች ነበሩ በከተማ ውስጥ? Chaotic የሆነ order፣ ይሄ ምስቅልቅሉ የወጣ ነገር ነበር። Plundering ነበር፣ መዘረፍ ነበር፣ shooting፣ ሰዎች ይመታሉ፣ ይገደላሉ፣ ቃጠሎ የነበረበት ጊዜ ነበር። ልክ control እንደገባ ማለት ነው የጣሊያን ጦር ወደ ከተማ ውስጥ። On the southern front ደግሞ and northern fronts the Ethiopian armies had been defeated on 5 May 1936 ይለናል። በ1936 የኢትዮጵያ ጦር ሊሸነፍ ችሏል። Fascist troop ኦችም made victorious entry into አዲስ አበባ፣ በአዲስ አበባ ድል አድርገው ሊገቡ ችለው ነበር ማለት ነው። ኢትዮጵያ ግን defeat እንድትሆን የነበሩ factor ኦች፣ contribution ያደረጉት ነገሮች ምንድን ናቸው የሚለውን ነገር ስንመለከት አንደኛ fascist armies were numerically and technically superior ነው። የፋሺስትን ጦር ስንመለከት በቁጥርም በቴክኒክም የበለጠ ነበረ። They were equipped with modern rifle። ከያዙት ውስጥ equip ካደረጉት ውስጥ ስንመለከትም modern የሆኑ ጠመንጃዎችን፣ gun artillery በመሳሪያ አቅማቸው፣ armored cars ወይም ደግሞ ይሄ የታጠቁ መኪናዎች፣ And airplane ኦች በደንብ ያላቸው ነበር። ይሄኛው አንደኛው factor ነው። እዚህ ላይ ትንሽ ስንመለከት the fascist army also used tanks and poisoned gas፣ መርዛማ ጋዞችን፣ የተመረዘ ጋዝን ወይም ደግሞ ታንኮችንም ይጠቀሙ ነበር። In contrast, the armaments of the Ethiopian consisted mostly outdated rifles ነው። በተቃራኒው በኩል ወይም በሌላ ደግሞ ስንመለከት ወደ ኢትዮጵያ ጋር መተን ደግሞ ኢትዮጵያውያኖች የያዙት የደረጀ ወይም ደግሞ ጊዜውም እንዲሁም ያለፈበት ጠመንጃዎችን ነበር ይዘው የነበረው። Italian commander ኦችንም ስንመለከታቸው were highly trained and well experienced ናቸው። በደንብ የሰለጠኑ የተደራጁ ነበሩ። Above all, there was severe shortage of what? Cartridges ማለት ነው። በአጠቃላይ ስንመለከት ደግሞ ወደ ኢትዮጵያም የጥይት ምን ነበር shortage ወይም እጥረት አለ። Ethiopians had only eight transport airplane against Italians 400 plane, of which most were bomber ይለናል። ኢትዮጵያ ስምንት በዛ ሰዓት ላይ ስምንት አውሮፕላን ሲኖራት ጣሊያን ደግሞ in the other 400 ያህል ነበራት ማለት ነው። በዛ ላይ ቦምብ በደንብ የታጠቁ እነዚህ ሁሉ ነገሮች factor ነበሩ። ሁለተኛው ምክንያት ደግሞ Ethiopian forces had no organized system of military logistic። የኢትዮጵያ ክፍል በ military logistic ላይ organized የሆነ ወይም የተደራጀ አይደለም። He was no organized supply of provisions and munitions ይለናል ማለት ነው። ስለዚህ በምንም አልተደራጀም ማለት ነው። በቁሳቁስ ወይም ደግሞ እኒህ በጥይት በምንላቸው በተለያዩ ነገሮች አልተደራጀም። ምክንያቱም shortage ራሱ ገጥሞት ነበር ብለናል ቅድም። ሌላው the army lacked doctor, medical supplies to care for the sick and wounded ይለናል። የቆሰሉትን የታመሙትን ደግሞ ለማከም ምን አለ? The army lacked doctor፣ ዶክተሮች እጥረት ነበሩት፣ ወይም ደግሞ medical እርዳታ የሚሰጡ ሰዎች እጥረት ነበረ። እነዚህ ሁሉ ነገሮች contribute ወይም factor ናቸው። አንደኛ lack of effective radio communication prevented the Ethiopian army from making coordinate military operation ይለናል። የተቀናጀ coordinate የሆነ የ military operation እንዳይኖር በራሱ ደግሞ የ radio communication የተቀላጠፈ ምቹ የሆነ ነገር የለም ነበር በኢትዮጵያ በኩል ማለት ነው። ሶስተኛውን እንመልከት። There was differences and dissatisfaction within the Ethiopian army ይለናል። ይህንን ሀሳብ በደንብ የሚያንጸባርቅልን ቅድም ያልነው ጣሊያን ልክ መጥቶ ከመምጣቱ በፊት አስቀድሞ ይሰራ የነበረው subdivision ኦችን መፈለግ፣ subdivisions ን መፈለግ፣ መነጣጠል ነበር። ኢትዮጵያን internally ምን መከፋፈል ነበር። ስለዚህ difference ነበር ማለት ነው። ወይም ደግሞ ልዩነት፣ ይሄ dissatisfaction ወይም ደግሞ ቅሬታ የሚባሉት ነገሮች ነበሩ በ Ethiopian army ውስጥም። ይሄ ነገር እንዴት መጣ ስንል this was results of emperor policy of strengthening the central government ይለናል። ይህኛው ነገር ኃይለ ሥላሴ central government ኣቸውን በማጠንከር ሂደታቸው ውስጥ ነው ያ እንዲመጣ የሆነው። እንዴት ስንል which was meant to weak the power of regional lords፣ የ regional lord ኦችን ኃይል ዝቅ በማድረግ የእሳቸውን ከፍ በሚሰራው ስራ ላይ ይሄኛው ቅሬታ እንዲፈጠር ሆኗል difference ኡ። Because of this፣ በዚህም ምክንያት many of the nobilities were on bad terms with the emperor ማለት ነው። አንዳንዶቹ nobility ዎች ወይም ባላባቶቹ ከንጉሱ ጋር bad የሆነ ነገር ላይ፣ መጥፎ የሆነ ነገር ላይ ነበሩ። ስለዚህ ይሄኛው አንደኛው ምክንያት ነው። ሌላው some regional lords sided with Italy። በዚህ ምክንያት አንዳንድ መሪዎች regional lord ኦች ማለት ነው ከጣሊያን ጋር ወግነዋል። Rivalry among the nobility weakened the Ethiopian army ይለናል። በ Ethiopian army ላይ ደግሞ በባላባቶቹ ዘንድ rivalry ወይም ፉክክር የሚባል ነገር ነበረ። ስለዚህ ይችኛዋም weak እንዲሆን አድርጎታል የ Ethiopian army። Lack of proper coordination፣ በደንብ የተሳለጠ የሚባል ቅንጅት የሚባለው ነገርም lack ነበረው። አራተኛው ነገር many of the commanders of the Ethiopian army were the old nobility with little knowledge of modern warfare። አብዛኞቹ ወይም many commander of Ethiopian ስንመለከት old nobility ናቸው ወይም የድሮ ባላባቶች ናቸው። የድሮ ባላባቶችም ደግሞ ትንሽ እውቀት ናቸው የነበራቸው። ስለምን ስንል ስለ modern warfare ማለት ነው። ይህ ስለተደራጀ ጦርነት ወይም ደግሞ ስለ ዘመናዊው ጦርነት የሚያውቁት ትንሽ እውቀት ነው። ይህንንም ስንመለከት they lacked the perseverance of warrior and could not give effective leadership ይለናል። ስለዚህ ምን አይነት እጥረት አጥተው ነበር? በ warrior ኦቹ ወይም በተዋጊዎቹ ላይ perseverance ወይም ጽናት የምንባለው ነገር ጎሎ ነበረ። ወይም ደግሞ could not give effective leadership፣ አሪፍ የሆነ የተመቻቸ አመራርንም ሊሰጡ አልቻሉም። The main reason for this was the three had that there had been no major war for 40 years። እነዚህ ሁሉ ነገሮች ግን የተከሰቱበት ምክንያት ለ40 ዓመታት ማለትም after the Battle of አድዋ ማለት ነው ምንም አይነት ጦርነት ለ40 ዓመታት ያህል ተከስቶ አያውቅም ነበር። ስለዚህ 40 ዓመት ማለት ደግሞ የአንድ ሰው እድሜ፣ የአንድ ጎልማሳ እድሜ የምንለው ነው። በዚህ ሁሉ እድሜያቸው ውስጥ ስለ ጦር ምንም ገጥሟቸው ስለማያውቅ ይሄኛው ትንሽ እንዲያጡት አድርጓቸዋል። Perseverance እንዳይኖራቸው ወይም በጦር ላይ የነበራቸው ልምድ እንዲቀንስ አድርጎታል በተወሰነ መልኩ፣ which reduced the military experience and military capacity of the war leaders ማለት ነው። ስንመለከት ራሱ men fought at አድዋ born in war፣ አሁን ለምሳሌ በአድዋ ላይ የተዋጉትን ሰዎች እንኳን ስንመለከታቸው ህይወታቸው በጦርነቶች ውስጥ ነው። ወደኋላ ብለን በጦርነቶች ስለሚኖረው በጦርነት ይወለዳል፣ በጦርነት ያድጋል፣ በጦርነት ነው የሚሞተው። ነገር ግን በማይጨው ላይ ደግሞ ያሉትን ደግሞ ስንመለከተው in war ቢወለዱም grow up in peace የሆኑ ናቸው ማለት ነው። በሌላም እንዲሁ ስንመለከት በአድዋ ልክ peace ሲመጣ የተወለደ ሰው ምንም አይነት የጦርነት ጊዜ ሳያሳልፍ የቱ ጋር ይደርሳል? ማይጨው ላይ ይደርሳል። ማይጨው ላይ ሲመጣ የጦርነት ልምዱም ምኑም ስላልገጠመ እችኛዋ ትንሽ lack የምታደርገው ነገር አለ ነው። አምስተኛ፣ Ethiopians war effort had been further weakened by an arms embargo sanction or sanction ይለናል ማለት ነው። የኢትዮጵያን የጦር አቅሟ ላይ ደግሞ ስንመለከት weaken እንዲሆን ያደረገው arms embargo ነው። ወይም ደግሞ ይሄ ጦሮቹ ላይ አንዳንድ ማዕቀቦች ተፈጥረው ነበር፣ ታቅቦ ነበር የኢትዮጵያ ጦር ላይ። The neighboring European colonial power ናቸው እነዚህን ነገር ያደረጉት፣ ማዕቀብ የጣሉት። Block the import of arms into Ethiopia፣ ወደ ኢትዮጵያ የሚመጣውን የጦር መሳሪያ አቆሙት። ምን አይነት ሰበብ ሰጡ? ለዚህኛውም ደግሞ ምን አይነት ክስ አቀረቡ? Accusing Ethiopia's for using arms in slave trade፣ የጦር መሳሪያዎቹን የምትጠቀመው ከየት መጥቶ ነው? In slave trade ነው። ይሄ ለባሪያ ፍንገላ ለሚባሉት ነገሮች ነው የሚል ክስ አቅርበው ነበር ማለት ነው። ስድስተኛው ምክንያቱ ደግሞ Emperor ኃይለ ሥላሴ much faith of League of Nation፣ ኢትዮጵያ League of Nation በ1923 ተቀላቅላለች። ስለዚህ በእንደዚህ አይነት ነገሮች የመጠቃት እድል የለም የሚል እምነትም ነበራቸው። በማን ላይ? በ League of Nation ኑ ላይ በራሱ። እሱም ይህንን ነገር ሊያስቀጥል ስራውን በአግባቡ ሊሰራ ባለመቻሉ ምክንያትም ነው አንደኛ። ነገር ግን ያው በአጠቃላይ the new empire came to be called፣ አዲሱ ወደ ኢትዮጵያ የመጣው empire ምን አደረገ? የጣሊያን ማለት ነው። Africa Oriental Italian የሚባል ስም ተሰጠው። ወይም ደግሞ Oriental ማለት ምስራቅ ማለት ነው። የአፍሪካ የምስራቅ ጣሊያን ማለት ነው። In another ስንመለከት Italian East Africa ማለት ነው። ስማቸውም AOI ተብሎ ተጠራ። The Italian East Africa was divided into six regions with respective capital as shown below ይለናል። ከመጣም በኋላ ልክ ሲገዛ ለመግዛት እንዲመቸው በስድስት ክፍለ ሀገሮች ነው አንዳንድ ነገሮቹን ያመቻቸው። እነዛ ክፍለ ሀገሮቹም አዲስ አበባ ወደ ሸዋ ተቀየረች እና ካፒታሉን እዛው አዲስ አበባ አደረጉት። ሁለተኛ አምሃራ አካባቢ ላይ በጌ ምድር፣ ወሎ፣ ጎጃም፣ northern ሸዋንም ጨምረው ካፒታሉን ጎንደር አደረጉ። ይሄ ሁለተኛ ክፍለ ሀገር ማለት ነው። Italian ሶማሊላንድን ደግሞ ኦጋዴንን ጨምሮ ሞጋዲሹ አደረጉት። ኦሮሞና ሲዳማን ጅማ ካፒታሉ እንዲኖር አደረጉ። ኤርትሪያና ትግራይን ደግሞ አስመራ፣ ሀረርን እዛው ሀረር አድርጎ አስቀጠሉ ማለት ነው። Each of six region፣ እነዚህ ስድስት እስካሁን የተመለከትናቸው region ኖች የየራሳቸው own የሆነ governor ወይም ጀነራል አላቸው። እነዚህም different Italian colonial officials held the position of viceroy in the following order።
እነዚህም ደግሞ ያው የጣሊያን viceroy የምንላቸው ወይም ደግሞ ምክትል ሆነው እዚህ የሚገዙ ሰዎች ነበሩ ማለት ነው። ስማቸውንም ስንመለከት ማርሻል ኢሚሎ ባዶግሊዮ፣ ማርሻል ሩዶልፍ ግራዚያኒ፣ አማዲዮ ኡምቤርቶ፣ the Duke of አውስታ እየተባሉ ይጠራሉ። The last viceroy was የመጨረሻውን ደግሞ ይሄ ምክትልን ግን ስንመለከት እንደምን consider ያደርጉታል ወይንም ይቆጥሩታል? More liberal mind than his predecessor። እሱ የነበረበት ደረጃ morely ለነጻነት minded የነበረ፣ ክፍት የነበረ ሰው ነው። ከሱ በፊት ከነበሩ ከሱ predecessor ኦች በፊት ከነበሩት ብለው ያምናሉ። During the years of Italian occupation፣ በጣሊያን occupation ጊዜ the fascist authority in Ethiopia was largely confined to the urban center። በግዛቱ ጊዜ አብዛኛው የጣሊያን እንትን occupation የነበረው ወደ ከተማው አካባቢ ነው። ለምን ወደ ከተማው አካባቢ ሆነ ብንል it was because rural area were center of patriotic resistance። የአርበኞች ተቃውሞ ይኖር የነበረው በገጠሩ ክፍለ ሀገሩ አካባቢ ስለነበረ more center ኣቸውን ከተማ ውስጥ አድርገው ይሰሩ ነበረ ማለት ነው። ይሄኛው አንደኛው ምክንያታቸው ነው። ነገር ግን እስቲ ጣሊያን ከመጣች በኋላ በከተማ ውስጥ ምን አይነት ነገሮች እንዲኖር አደረገች የሚለውን እንመልከት። Italian accomplished several projects in the city፣ የተለያዩ ፕሮጀክቶች እንዲኖሩ አድርጋለች። እነሱንም ስንመለከት fascist introduced electric light and supply pure water into አዲስ አበባ for the first time። ለመጀመሪያ ጊዜ በአዲስ አበባ ይሄ የኤሌክትሪክ መብራት፣ ይሄ ንጹህ የውሃ አቅርቦት የጀመረበት፣ እንዲሁም ደግሞ ትላልቅ የሚባሉ commercial የንግድ center ኦች የተመሰረቱበት፣ like እንደ በአፍሪካ ትልቁ የተባሉ መርካቶ መመልከት እንችላለን። Several manufacturing factories፣ የተለያዩ የምርት የሚያመጡ የማምረቻ ፋብሪካዎችን እንዲሁ were also built የሆኑበት ዘመን ነበረ። ለምሳሌ ያህል የ cotton ወይም ደግሞ የሲሚንቶ ፋብሪካ በድሬዳዋ ወይም ደግሞ edible oil factory አለ። የምግብ የሚበሉ ለምግብነት የሚውሉ ዘይቶችን ማምረቻ፣ flour mills፣ የወፍጮ አቅርቦት፣ ወፍጮ ቤት የምንላቸው ነገሮች እንዲመጡ ሆኗል። Above all፣ በአጠቃላይ ከሁሉም በላይ ግን ስንመለከት ጣሊያን ምን በብዛት ያመጣችው ነገር ምንድን ነው ሲባል in the road engineering ላይ the most important legacy ዋን አሳርፋለች። ጣሊያን በመንገድ ስራ ላይ በደንብ ሰርታለች። Italian were heavily engaged in road construction ይላል። በ road construction፣ በመንገድ ዝርጋታ፣ በመንገድ ስራ ላይ በትልቁ ተሳትፏቸውን አድርጓል። ይህን ተሳትፎ ግን ለምን አደረጉ ብለን ወደኋላ ወደ ውስጥ ከተመለከትነው to facilitate colonial expansion and rule in Ethiopia፣ ኢትዮጵያን የተለያዩ ቦታዎችን ለመግዛት ወይም ደግሞ የ colonial ስፋታቸውን፣ የቅኝ ግዛት ስፋታቸውን ለማመቻቸት ሲሉ ፍጥነት ያስፈልጋል። ለዚህም ነበር መንገዱን እየገነቡ ይበልጡኑ ሊሄዱ የቻሉት። ከዚህ በተጨማሪ establishment of school፣ ትምህርት ቤት ገንብተዋል። Modern building፣ ይሄ ጋራጆችን ገንብተዋል። ሆቴሎችን፣ የንግድ እድገቶች እንዲመጡ አድርገዋል። ከተሜነት እንዲስፋፋ ወይም የ master plan የምንለው ነገር እንዲመጣ ሆኗል። ትናንሽ እዚህ ጋር አንዳንድ ምን ነገር ተበረከተ ከሚለው አንጻር ደግሞ demerit ኦቹን ወይም ደግሞ ይሄ ጉድለቶች ውስጥ ምንድን ናቸው፣ backward ኦቹ ምንድን ናቸው? The fascist occupation ስንመለከት exclusion of foreign expatriate firm organization፣ ከውጭ የሚመጡ ድርጅቶች ምንም ኢትዮጵያ ውስጥ አይኖሩም ነበር። ለምን ሲባል exclusion ይደረግባቸዋል ወይም በጣሊያን ይባረሩ ነበር፣ እንዲወጡ ይደረጉ ነበር። ስለዚህ ምንም አይነት ነገር የለም። ሌላ ደግሞ ኢትዮጵያ ላይ የመጣ linguistic influence አለ። አንዳንድ የቋንቋ ነገሮች ማለት ነው። ለምሳሌ ከጣሊያን የተበደርናቸው ቃላቶች፣ የውሰት ቃል የምንላቸው አሉ። ለምሳሌ ያህል አስኳላ የምንለው ቃል ኦሴፔዳላ ይሉታል። አሁን ላይ እኛ ምን ብለን እንጠራዋለን? ሆስፒታል ብለን የምንጠራው። ባንዲራ፣ ይሄም የጣሊያን ቃል ነው። ፔና፣ ማሽን የሚባሉት ቃላቶች ከጣሊያን የተዋስናቸው ቃላቶች ናቸው ማለት ነው። አስኳላ ማለት ያው school ማለት ነው፣ ከትምህርት ጋር የሚያያዝ።
Ospedale እንዳልኳችሁ ሆስፒታል ነው። ባንዲራ flag እየተባለ የሚጠራው ማለት ነው። እነዚህ linguistic influence ኡን የሚያሳዩ ቃላቶች ናቸው። ሌላው widespread of prostitutions ነው። Prostitution የምንለው ምንድን ነው ስንል ይሄ የዝሙት አዳሪነት የምንለው ነገሮች በስፋት widespread እንዲሆን አድርገዋል። Destruction of valuable heritage and document ኦች፣ ይሄ valuable የሆኑ በጣም ጠቃሚ የሆኑ ቅርሶች፣ document ኦች እንዲጠፉ፣ destruct እንዲሆኑ፣ devastate እንዲሆኑ ተደርገዋል። Socially ደግሞ የ Italian occupation ን effect ኡን ስንመለከተው ለምሳሌ ያህል hand shaking as form of greeting፣ ይሄ ሰላምታ በመባባል፣ ይሄ ሰላምታዎች አለ አይደለ፣ በመጨባበጥ በ hand shaking ሰላም መባባል የመጣው ከዛ ነው። በአለባበሳችን ላይ፣ ይሄ በ intermarriage ኡ ላይ፣ በጋብቻው ላይ ቅድም እንዳልኳችሁ prostitution የሚባለው በ commercially በንግዱ ዘርፍ ማለት ነው እድገት እንዲመጣ ተደርጓል። ከዚህም በተጨማሪ ደግሞ linguistic influence ከላይ የተመለከትናቸው ነገሮች ማለት ነው socially የመጡ ናቸው። አጠቃላይ the nature of fascist rule ን እንመልከት። Fascist rule occupation was a military rule, racist, violent and highly centralized ይለናል። የፋሽስት አመራርን ስንመለከተው nature ኡ በራሱ military rule ነው። እንደዛም ሆኖ racist ነው። በቃ በጣም violate የሚያደርግ፣ ዘረኛ የሆነ፣ ጨካኝ የሆነ፣ የሚጨቁን ያለው እንዲሁም በ highly በከፍተኛ ሁኔታ ማዕከላዊ የሆነ centralized የሆነ ነገር ነው። Its official were highly corrupt፣ official ኦቹም የሚሰሩትም ደግሞ እንዲሁ በሙስና የተዘፈቁ፣ inefficient ብቁ ያልሆኑ እንዲሁም ደግሞ irresponsible ናቸው፣ ኃላፊነት የሚጎላቸው የነበሩ ናቸው official ኦቹ መሪዎቹ ራሳቸው። Negative impact ኡን እንመልከት። አጠቃላይ great human and material destruction or devastation ይለናል። በሰው ላይ በቁሳቁስ ላይ destruction ጥፋት እንዲሆን ሆኗል። Hundred of thousands of Ethiopian lost their life፣ በመቶ በሺ የሚቆጠር ኢትዮጵያዊ ህይወቱን እንዲያጣ ሆኗል። ይህ ማለት ምን ማለት ነው? እንደምታውቁት ከዚህ በኋላ ወይ በቀጣይ ክፍላችን የምንመለከተው አለ። 30,000 ሰው የተገደለበት የካቲቱ ጊዜ አለ። በዛ ሰዓት ላይ young educated Ethiopian were executed ሆነዋል። ሊገደሉ ችለዋል። Ethiopians were deported to the prisoner፣ ኢትዮጵያውያኖች ወደ እስር ቤት ገብተዋል። Massive የሆነ migration ስደት መጥቷል። Families were broken up፣ ቤተሰብ ተበትኗል። And children orphaned ይለናል። ወይም ደግሞ ይሄ ልጆችም ወላጅ አልባ ሊሆኑ ችለዋል። Large ብቻ በአጠቃላይ ከባድ የሆነ ከፍተኛ የሆነ ምን destruction ተከስቷል በአጠቃላይ ሁኔታው ላይ። ከዚህም በተጨማሪ valuable historical የሆኑ document ኦች ላይ፣ heritage ኦች ላይ ውድመት የተከሰተበት ወቅት ጊዜ ነበር ማለት ነው። እሺ ለዛሬ እዚህ ጋር እናብቃና በቀጣይ በሌላ ክፍል የምንገናኝ ይሆናል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን እያልን በቀጣይ እስከምንገናኝ ድረስ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። በይበልጥ like አድርጉ እንላለን። ይመቻችሁ።